Jaartii Sa'idoo si gammachiisaati. Si galaa jira. Waan hunda gammachiisa.
Jaartii ani gaafa kanatti jaartii wanti gammachiisu maali?
Akkanumatti isin alakka tiyyaa ammaan kana dubbiin hedduu isin waan kan hunda godhuuf si galee. خلاص haaluma akka nagaatti bahaniidhaaf hadiyyaan tun akka surprise guddoodhaati. Gisee dura dhufte bas akka Sa'idoo galatoftu.
La la la, walumaa galatti dhaggeeffadhu mee ati rakkoo keessa Sa'idoo fi dhaggeeffadhu Sa'idoo.
Yaa salaam. Si galee achi ni fuuta baxalamtee jirti siin jee. Hooma isii si duratti hagartu taate namiidha. Si galee qaasaa jira. Isa sanii si galee inni fuuta fuutee si geessa mana keessan geessa. Si galee mana keessan deemsta ammasis akka saniitiin godhee jira si galee hundi isaaniitu ol baasee jiran.
Dhaggeeffadhu. Ofirraa toobadhu waan si jedhu mee dhaggeeffadhu.
Amma gaafa nama hunda gartanii nama hunda fixee boodaa toobadha. Amma toobadha. Toobachaa nama miidhuu hin taatu. Si galee toobadha.
ለአዩ በስጦታ መልክ ስህር እልክላታለሁ ቶብቺ ከእንደዚህ አይነት ውጪ ብሎ ሲላት ባሏ አልቶብትም፣ የምፈልጋቸውን ሰዎች እንደፈለግኩ ተጫውቼባቸው ህይወታቸውን አመሰቃቅዬ ቶብታለው። አላህ ገፉር ረሂም ነው። ሐስቢ አላሁ ወኒዕመል ወኪል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ኸይር። ባላችሁበት ከእንደዚህ አይነት ሙሲባ አላህ ሱብሃነ ወተዓላ ይጠብቃችሁ። ልባችሁም ባላችሁበት ለሰው ልጅ ንጹህ ይሁን፣ ምላሹ ትልቅ ነውና ከአላህ ጋር። እንግዲህ ዛሬ ይዤላችሁ የመጣሁት ጣውንት ተብዬ የሀጂ ሚስት ናት እና የሀጂ ሚስት በሀጂ ሚስት ላይ ምን እንደሰራች እንግዲህ ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ አዳምጡ። ይህም ቪዲዮ ስታዩ ለሰው ዘር ሁሉ ጥሩ ለሚያስብ ክፍያው ጥሩ ነው፣ መጥፎ ለሚያስብ ደግሞ ክፍያውም ያን ያህል ነው። ያውም ከአላህ ጋር ነው ግብግባቸው። ከእንደዚህ አይነት አደገኛ ስህር አላህ ሁላችንንም ይጠብቀን። እንደዚህ አይነት ደግሞ በሰው ላይ ድግምት የሚሰሩትን ደግሞ አላህ መልሶ ለራሳቸው ያደርግላቸው። የሰው ልጅ የተባለ ሁሉ ክፋትን የሚዘራ ሁሉ ለራሱ ይመለስለት። ንጹሐን ሕጻናት ምንም በማያውቀው እየተሰቃዩ እና ዛሬ ይሄንን ይዤላችሁ መጥቻለሁ። ያው comment ኣችሁ ከምንም ነገር ሳይነካካ ለእንትና አግዤ ለእንትና ጠልቼ ሳይሆን ሰው በመሆናችሁ ብቻ የምትጽፉት comment like፣ share፣ subscribe አበረታቱኝ። ያኔ ስህተት ካለ ደግሞ ሶፊ ስህተትሽ ይሄ ነው፣ ይሄን አስተካኪ፣ ይሄ ትክክል አይደለም ምናምን በሉ። እኔ እቀበላለሁ። የሰው ምክር እላችኋለሁ። እወዳችኋለሁ። የዛሬ ቪዲዮ ወደ ዛሬ የመጣሁት ሀሳብ ልግባ። እንግዲህ አብዲ ደጃፍ ላይ ይሄን ስህሯን አብዲ ደጃፍ ላይ ቀብራለች። የአብዲ ቤቱን ለቆ ሌላ ቦታ ነው ያለው። ባለፈውም ሰይድ ተናግሯል፣ ግን እኔ አላውቅም ሁለት ቤት ነው ያለው ምናምን ብሎ ነበረ። እና የሀጂ ሚስትም ደግሞ ጫልቱ አልጋ ስርም የተደበቀውን ጫልቱ ይኸው በቀይ ፌስታል የታሰረውን አውጥታለች። የዛኔ ልጇን የወሰዱባት ስህር አሰራችባት። ስህር አሰርታባት ልጇን እንኳን ሂደክ ስትሰጣት እምቢ ነው የምትለው ብላ ነው ያለችው በዛን ሰዓት። እና እኔ በዛን ሰዓት ያው ቪዲዮውን አላየሁትም፣ በዛን ሰዓት አልሰራሁበትም። አሁን ነው የሰማሁት። እና የዛኔም ልጅቷን ስንሰጣት አልፈልግም ነው ያለችው። አሁን ለምንድን ነው ልጇን የምትፈልገው? በዛን ሰዓት እንግዲህ እኔ ቪዲዮ መለስ አድርጌ አሁን ሳየው አብዲ ራሱ ለባሏ ለልጇ ለሕፃኗን ሕፃን አባት የ5 ወር ልጁን 9,000 ዶላር ስጠኝና በ9,000 ዶላር ከሰጠኸኝ እኔ አሁን አሁን ልጅቷን አመጣልሃለሁ አለ። ሐስቢ አላሁ ወኒዕመል ወኪል። ከዛ አንተ ወደ ቤት ልትመለስ ነው ልትሄድ ነው ይለዋል። አይ ምን ልሰራ ነው ብር ካገኘሁ ወደ ቤት የምሄደው ወደ ጫልቱ አልሄድም ከሀገር እወጣለሁ አለ። አሁን ደግሞ ሱብሃነላህ እስር ቤት ምናላት በስተመጨረሻ ጥሩ ሰርቶ ሰርቶ እንደዚህ አይነት ስህር ማነው ያስለመደሽ? እንደዚህ አይነት ስህር የምትሰሪ ከሆነ የምወዳቸው የማከብራቸው አብሬ በልቼ አብሬ ጠጥቼ ጓደኞቼ ላይ አትስሪና እንደዚህ አይነት ስራ ካወሽ ሌላ ሀገር ሂደን በደህና ብር እንሰራለን። የሰውን ልጅ አሳብደክ የሰውን ሰው አቅል አሳጥተክ የገንዘብ ለማግኘት ወላሂ በሱ የመጣ ገንዘብ ማለት ነው። ሽንት ቤት እንኳን ይሸታል። ቆንጆ ሽታ አለው ሽንት ቤት እንኳን ለምን ታጥበኸው ትጸዳለክ? ሽንት ቤት ቢነካ ሰውን ማለት እንደዚህ አይነት ገንዘብ ደግሞ ዱንያ ወል አኪራን ነው የሚያጠፋው። ስንት ሺህ ዓመት ለመኖር ነው። ኧረ እኛ social media ላይ ስንሰራ ገንዘብ ልናገኝ ነው ወይ ስንል ገንዘቡ እንዴት ነው የሚመጣው? ምን ሰርቼ ነው ገንዘብ ያገኘሁት? ይሄ ገንዘብ ለእኔ ሀላል ነው ወይ? እውነት ነው ውሸት ነው? ያ ሰውዬ የሆነ ነገር ሲያወራ ያው እውነት ነው ብለን ነው የምንሰራው። ግን ማናምንበትን ነገር ደግሞ አንስራ። ለምን የምናገኘው ገንዘብ እንጠይቅበታለን። ሱብሃነ ካሊቅ አዱንያ አጭር ናት። እና አሁን ሕፃኗ ያለችበት ቦታ ንገርኝ ብሎ ሲላት አልነግርህም፣ እኔ ብዙ ነገር ስራልኝ እልሃለሁ፣ አንተ ስለ ሕፃኗ ትቃጅብኛለህ። እሺ አሁን ሂድና አሞራ አይን የሌለው አሞራ ምን የሌለው አሞራ ግደልና እንደዚህ እንደዚህ ያደርግ ስትለው አላስጨርሳትም። እኔ የምፈልገው ልጅቷን ስጫት፣ እነ ሰይድንና እነ አብዲን አምጥቼ ይቅርታ ይጠይቁሽ፣ ከዚህ ተፈቺ። እኔ አልፈልግም፣ አልፈታም። እኔ የማዝህን ስራ ስራልኝ፣ አንቺ ምን ትጠቀሚያለሽ እላታለሁ። እኔ የሰው ልጅ እንደዚህ ማሰቃየት፣ እንደዚህ ተሰቃይተው ተበታትነው ሲያዩ በጣም ነው የምደሰተው። እሺ ቶብቼ እኔ አልቶብትም። የሰው የምፈልጋቸውን ሰዎች ተጫውቼባቸው፣ አሳብጃቸው፣ አሰቃይቻቸው ኑሯቸውን ብትንትን አድርጌ ከተደሰትኩ በኋላ አላህ ገፉር ረሂም ነው። በእኔና በአላህ መሀል ምንም ማንም አያገባውም፣ እቶብታለሁ አለች። አያችሁ ገለጥ እንደሆነ ራሱ እያወቀች፣ አላህ ገፉር ረሂም እንደሆነ እያወቀች እንደዚህ አይነት ሰርታ እውነት አላህ ይቅር ይበላታል። እኔንም ይቅር ይበለኝ ይሄን በማለቴ ማለት ነው። እውነት እኮ ነው። በእውነት እኔ ወላሂ እኔ ውስጤን እንዴት እየተሰቃየ እንዴት እኔ እንጃ ምን እንደምላችሁ አላውቅምና እንደዚህ በዚህ ያህል የሰው ልጅ አላህን ተዳፍሮ አላህ ገፉር ረሂም እንደሆነ እያወቀች እንደዚህ አይነት ወንጀል እንደሆነ እያወቀች እንደ ሰርታ አላህ ይቅር ይላታል ይላታል፣ ግን ይላታል። አላህ እላለሁ ብሏል። ወላሂ በእኔና በራህመት መሀል አገባችሁም ብሏል። ግን ይላል። ግን የሰው ልጅ እንደዚህ በማሰቃየት እንደው አይበላት አላህ። አስተፍርላህ ላዚም እኔ ራሴ ይሄን በማለቴ ናሱ ራሴ ሁላ የሆነ ስሜታዊ ነው የሆንኩት ማለት ነው። እና የዛኔ ጫልቱ ራሷን ስታ ልጅቷን መቀበል አትችልም። ልጇን አላቀም እስከ ማለት ራሷን እስከ መሳት ድረስ አድርጋት ብዙ አሰቃይታት ከእንደገና ልጇን በራሷ መንገድ ነው የወሰደችባትና አሁን እንግዲህ ልጇን ናና ልጅቷን እናምጣ ስትለው እኔ አላመጣትም አልሄድም ነው ያለው። እና እንደዚህ አይነት ክፋት ሰይድ ላይ እንደዚህ ሰይድን ደግሞ እኔ ካልወጋሁት የዶሮን ደም አስነክተህ ሂደህ በግራው መንገድ ካልወጋኸው እኔ አንተን ይቅር አልልክም፣ 2 ቀን ሰጥቼሃለሁ። እሺ አዩ ምን አረገች? እሺ አዩም ከሰይድ ጋር እኔ የሰይድ ህይወት እንዲመሰቃቀል ነው የምፈልገው። እሱ ህይወት እንዲበታተን ነው የምፈልገው። እሺ አብዲ ምን አረገሽ? አብዲም የዛኔ አንተን ደብድቦ ነበር እሱ ጋር ተባብሮ የዛኔ ልጅቷን ስትወስድባት እኔ ለጫልቱ ልጅ የሚከፈለውን ዋጋ ከፍላለሁ ብሎ ነበር አብዲ ማለት ነው። እና ለዛ ነው እሱን ቂም ይዤበት ነው እነሱም ማጥፋት አለብኝ። አብዲም ትዳር እንዳይዝ